ሰላም ሰላም፣ እንደምን አላችሁ? ዛሬ አሳሳቢ በሚባል እና ጥሩ በሚባል መረጃ መጥቻለሁኝ። ይሄም ደግሞ የትኛው ነው አሁን ላይ ጥሩ የሚባለው መኖ? ይሄንን ነው ዛሬ የምንመልሰው። በዚህ ውስጥ ግን አካተን ይዘን የምንመጣቸው የተለያዩ ጥያቄዎች አሉ። ጥያቄ የሚፈጥሩ ጥያቄዎች ማለት ነው። የመጀመሪያው መኖ ጥራት ደረጃን እንዴት ልናውቅ እንችላለን? እጃችን ላይ አድርገን ይሄ መኖ ጥሩ ነው፣ ይሄኛው መኖ መጥፎ ነው፣ ይሄኛው ባልገዛው ይሻላል፣ ይሄኛው ደግሞ ብገዛው ሊያስኬድ ይችላል የሚለውን እንዴት ማወቅ እንችላለን? በዚሁ ቪዲዮ ውስጥ መልስ ታገኛላችሁ። መሰልጠን አይጠበቅባችሁም ማለት ነው። ይሄ በጣም አሳሳቢ ጉዳይ ስለሆነ የትኛውም አርቢ እነዚህን አይነት መረጃዎችን ከዚሁ ከዩቲዩብ ቻናላችን በነፃ እንዲያገኝ ነው እየሰራን ያለ ነው። ሁለተኛው ጥያቄ ከዚሁ ከመኖ ጋር ተያይዞ የሚነሳ፣ ዶሮቻችን የገዛነውን መኖ ከተጠቀሙ በኋላ ጥሩ ነው መጥፎ ነው ብለን እንዴት መለየት እንችላለን? እዚሁ ጋር ተያይዞ ደግሞ አንድ ጥያቄ የምንጨምረው እዚህ ላይ ጥሩ ሲሆን የሚታይ ምልክት አለ፣ መጥፎ ሲሆን የሚታይ ምልክት አለ። ዶሮቻችሁ ላይ ማንም ባለሙያ ሳያስፈልጋችሁ ዶሮቻችሁን ብቻ በመረዳት የምታውቁት ነው ይሄ ጉዳይ። ስለዚህ መኖ ማንኛውም ዶሮ አርቢ እንግዲህ በየሳምንቱ በየ15 ቀኑ መኖ ይገዛል። ይሄ በጣም የታወቀና የተለመደ የሚባል ነው። በየ15 ቀኑና በየሳምንቱ የምትገዙት መኖ ላይ ግን ሁልጊዜ የምትለማመዱትና ተግባራዊ የምታደርጉትን ነገር ነው የምነግራችሁ ዛሬ ማለት ነው። ሌላው የመኖ እጥረት፣ ብዙዎቻችሁ እንግዲህ የምትጠይቁት የመኖ እጥረት አለ ወይ? ወደዚህ ቢዝነስ ብንገባ ብንቀላቀል ብዙ ጊዜ ከሰዎች የምንሰማው መኖ ይጠፋል፣ መኖ ይወደዳል አይነት ነገር ነውና ዶሮቻችን ከገቡ በኋላ የመኖ እጥረት ቢከሰት፣ መኖ የለም ቢባል ዶሮቻችን ምን ልናደርጋቸው ነው? ስራችን በኪሳራ ሊደመደም ነው ወይ ብለው የሚጠይቁ ብዙ ሰዎች አሉና ዛሬ መኖ እውነት ሀገራችን ላይ እጥረት አለ ወይ? መቼ መቼስ ሊከሰት ይችላል? ጥንቃቄ መደረግ ያለበትስ? እንዲሁም ደግሞ ከግዢ ጋርም ተያይዞ ደግሞ የምናነሳቸው ጉዳዮች አሉ። ይህንን በደንብ ታገኙታላችሁ። ሌላው ጥራት ያለው መኖ እናንተ ብታዘጋጁም ብትገዙም፣ በቃ ደረጃ አንድ ነው የሚባል አይነት መኖ ብትገዙም ብታዘጋጁም ዋጋ ይጨምራል፣ ይቀንሳል? ይህንን እንመልሳለን። በመጨረሻ ደረጃ የትኛው መኖ በአጠቃላይ የትኛው መኖ ጥሩ ነው? ይህንን ዛሬ አብረን የምንከታተል ነው የሚሆነው። የሚጣል ሀሳብ የሌለበት ነው። እውነት ለመናገር ቁጭ ብዬ እንደሌላው ጊዜ ሳይሆን ቁጭ ብዬ አንድ በአንድ ከራሴ ጋር ሆኜ ያስቀመጥኳቸው ናቸው። በስልጠና ላይ ተደጋጋሚ የምጠየቃቸው ጥያቄዎች እነዚህ ጥያቄዎች ናቸው። ስለዚህ እናንተ መሰልጠን አይጠበቅባችሁም። ለዚች በጣም ሚጢጥዬ የምትባል መረጃ ስራው ላይ ደግሞ ትልቅ impact ያላትን ነገር መታችሁ እዚህ ዩቲዩብ ቻናል ላይ ስለምታዩኝ ብቻ መጋብዛችሁ መረጃ ነች እቺ ማለት ነው። ግን ፈልፍላችሁ በተለይ ጎበዝ የሆናችሁ ዩቲዩብ እዚሁ ቪዲዮ ላይ የምትመለከቱ ወጣቶች በጣም ጎበዝ ሆናችሁ ከዚህ ላይ ደግሞ ፈልፍላችሁ ወደ ራሳችሁ ቀይራችሁ ጥሩ ነገር እንደምታገኙበት ተስፋ አደርጋለሁ። በዚች አጭር ቪዲዮ ላይ እኔ የተናገርኩትን ሳይሆን እኔ ከተናገርኩት ጀርባ ያሉትን ጉዳዮችም አጥንታችሁ እንደምትደርሱበት አልጠራጠርም። ጎበዝ ጎበዝ ሰዎች አላችሁ፣ ወጣቶች አላችሁ፣ ከኔም የተማራችሁ አላችሁ፣ ቪዲዮን ብቻ እያያችሁ ስራም ውስጥ የገባችሁ አላችሁ። ያ የሚመከር ባይሆንም ያው ብዙ ጊዜ በድፍረት የሚያደርጉ ሰዎች አሉ። እሱ የማይመከር ቢሆንም ነገር ግን የበለጠ ከዚህ ቪዲዮ የበለጠ እንደምትመራመሩበት በጣም እርግጠኛ ሆኜ ይሄንን ቪዲዮ ጀምራለሁኝ። በተለይም ደግሞ ከአዲስ አበባ አካባቢ ላይ ደግሞ የምትመጡ፣ እኛም ብላችሁ የምትመጡ አርቢዎች፣ ማርባት የምትፈልጉ አላችሁ። እርባታን በዘመናዊ መልኩ ስናቋቁም በውስጡ የምታገኟቸውን ጥቂት ነገሮች ልበላችሁና ወደ ዛሬው መረጃ ልለፍላችሁ። የመጀመሪያ በዋናነት ቤት ኪራይ ማዘጋጀት ነው። ለምታስገቡት ዶሮ ተመጣጣኝ የሆነ ኪራይ የምትከፍሉበት፣ ስታንዳርዱን የጠበቀ ወይም ደግሞ በቃ ለዶሮች እጅግ በጣም ተስማሚ የሚባልና አርቢው ለኪሳራ የማይዳርግ አይነት ቤትን መስፈርትን እኛው አካባቢ ላይ ለክትትልና ድጋፍ የሚመች ቦታ እናቀርባለን። ለእርባታ ደግሞ ዝግጁ እናደርጋለን። ዶሮች ከመግባታቸው በፊት ከጽዳት ጀምሮ እስከ መጨረሻ ኬሚካል ርጭት ድረስ በጣም ብዙ ቪዲዮዎችን ተመልክታችኋል። ያንን ያደረግነው ግን 5 ሳንቲም ከአርቢው ሳንቀበል ነው፣ ለየት የሚያደርገው ነገር ማለት ነው። ከዚህ በተጨማሪ በሙያው የሰለጠኑ ሰዎችን መቅጠር፣ ባለሙያዎችን ሊከታተሉላችሁ የሚችሉ አሊያም ደግሞ በጉልበት ውስጥ ላይ ዶሮዎችን ሊንከባከቡላችሁ የሚችሉ ሰራተኞችን ማቅረብ፣ ሙሉ የዶሮ ቤት እቃም በተመሳሳይ በተመጣጣኝ ዋጋ ከአንድ ቦታ full package ኦችን ታገኛላችሁ። የእንቁላል ጣይ ቄብ ዶሮዎችን በተመጣጣኝ በሚባል ዋጋ አሁን ላይ እንግዲህ የ3 ወር ዶሮዎችን እያቀረብን ያለ ነው። የ3 ወር ዶሮ በዚህን ጊዜ ላይ የትም ፈልጋችሁ በባትሪ ፈልጋችሁ አታገኙም።
እኛ ጋር ግን አንድ ቪዲዮ መስራት ስለጀመርን ሰዎች ትንሽ ጫና ስለደረሰብን የ2 ወር ነበር የምንሰራው እንደምታውቁት ከዚህ በፊት። ነገር ግን ከሰዎች ጫና እየደረሰብን ስለመጣ አሁን ላይ አሁን ምን አድርገነዋል? የ3 ወር ዶሮዎችን ተቀብለን እየሰራን ለአርቢው እያስረከብን እንገኛለን። እና በአጠቃላይ ከኛ ጋር መስራት ለምትፈልጉ በዚህ ቄብ ዶሮዎችን በማቅረብ፣ በማስተዳደር፣ በማቋቋም፣ በስልጠና፣ በክትባት አሰጣጥ፣ ከዚህ በተጨማሪ ደግሞ በመኖ ማምረት ሂደት ውስጥ፣ በመኖ መረከብ ማስረከብ ሁኔታ ውስጥ ከኛ ጋር አብራችሁ ለመስራት የምትፈልጉ ካላችሁ፣ ዶሮ እርባታን አስባችሁ እኛ ጋር የምታጡት ጉዳይ ካለ እኔ ተጠያቂ ነው የምሆነው። እኔ እጠየቅበታለሁ። ለዚህ ሙሉ ኃላፊነቱን ነው የምወስደው። ዶሮ እርባታ ላይ ዘርፎችን ከማብዛት የምንሰራቸውን ስራዎች ከመጨመር ባለፈ ዘመናዊነትን አካተን ነው የምንመጣውና እኛ ጋር ከመጣችሁ አንድ እርምጃ ቀደም ብላችሁ ከሁሉም በልጣችሁ የምትታዩበት ስልጠናዎቻችንን ውሰዱ። ተወሰነ ገንዘብ ትከስራላችሁ፣ ላሰሩ ትችላላችሁ። 1 ሚሊዮን እና 2 ሚሊዮን ብር invest አድርጋችሁ ትንሽዬ ገንዘብ አውጥታችሁ ስልጠና ላለመሰልጠን የምትሞክሩ ሰዎች አላችሁና ከባለሙያ ጋር ሄዳችሁ ለመግባባት ራሱ ሲቸግራችሁ ይታያል። የምታወሩ ሲጠፋባችሁ ይታያል። የምትናገሩት ለመግለጽ የምትጠቀሙበት ቋንቋ እንኳን ሲያጥራችሁ ይታያል። እና ዶሮ እርባታ ሳይንስ ነው። ዶሮ እርባታ ለመግባቢያ ለመነጋገር የምትጠቀሙበት፣ ከሰው ጋር እንኳን ለመግባባት፣ ከአርቢ ጋር ለመግባባት የምትጠቀሙበት የተወሰነች hint ያስፈልጋችኋል። የምታውቁት እኛ ጋር ደግሞ መታችሁ hint አይደለም ለእርባታ የሚሆናችሁን ስንቅ ነገ ከነገ ወዲያ ወደ እርባታው ብትገቡ ጥሩ የሆነ ልምድ እውቀትን ይዛችሁ ነው የምትገቡትና እኛ ጋር መታችሁ ሰልጥናችሁ አንድም የምታጡት ነገር የለም። ይህንን ቃል እገባላችኋለሁኝ። በስልጠናው ያልተደሰተ አይ ይህቺንማ ማቃት ነገር ነች ያለ አርቢ ካለ ገንዘቡን እንደምንመልስ በተደጋጋሚ ተናግሬ ያለሁኝ። Wow ብላችሁ ነው የምትሄዱት። አድንቃችሁ አጨብጭባችሁ ነው የምትሄዱትና ወደ መጣሁበት መረጃ ስመለስላችሁ የመኖ ጥራት ደረጃን እንዴት ማወቅ እንችላለን? በግዢ ሰዓት እንዴት ነው ማወቅ የምንችለው? ብዙ ሰዎች የሚጠይቁት ጥያቄ ነው። የመጀመሪያው የመኖውን ውህደት ማየት አስፈላጊ ነው። ውህደት ሲባል ምንድን ነው? ከየትኛው ከየትኛው እህል ነው የተዋሃደው የሚለውን ማየት እጃችሁ ላይ አድርጋችሁ ከምትመለከቷቸው ነገሮች ውስጥ መጠኑን ላታውቁ ትችላላችሁ። መጠኑ ይሄን ያክል ኪሎ ገብቷል ብላችሁ ላትወስኑ ትችላላችሁ። ነገር ግን በዋነኝነት ይሄን ነገር ለማወቅ ውህደቱን በዋናነት በመኖ ውስጥ መቅረት የለባቸውም የሚባሉ ingredient ኦች በውስጣቸው ደግሞ እነዚህ ingredient የምንላቸው ወይም ደግሞ ግብአቶቹ እህሎቹ በውስጣቸው የሚይዙት nutrient ወይም ደግሞ ንጥረ ነገር ወሳኝነት አለው። ከመኖ ውስጥ መቅረት የለበትም የሚባለው አይነት ግብአት በቆሎና አኩሪ አተር ነው በዋናነት። እነዚህ ሁለቱ በጣም ወሳኝ የሚባሉ ግብአቶች ናቸው። እጃችሁ ላይ አድርጋችሁ የበቆሎ ብዛትና የአኩሪ አተር ብዛትን ማየት በውስጡ ያለውን የ energy መጠንና በውስጡ ያለውን amino acid መጠንና እንዲሁም ደግሞ በውስጡ ያለውን በዋናነት ደግሞ true protein ወይም ደግሞ የተጣራ ዶሮቻችሁ ሊመገቡት የሚችሉትን የፕሮቲን መጠን ወሰናችሁ ማለት ነው። ስለዚህ እጃችሁ ላይ አድርጋችሁ በግልጽ ሊታያችሁ ለእናንተም ሌሎች ግብአቶችም ይኖራሉ። ነገር ግን ደግሞ እጃችሁ ላይ አድርጋችሁ ጎላ ብለው በሽርክት መልኩ የምታገኟቸው ግብአቶች እነዚህ ናቸውና የነዚህ መጠን ማየት አስፈላጊ ነው። እንቁላል ጣይ ላይ ነው ያለነው ካላችሁ ደግሞ ከነዚህ ከሁለቱ እህሎች በተጨማሪ የ limestone ን መጠን ብታዩ ደግሞ productivity ን በጣም ይጨምርላችኋል። ወይም ደግሞ የ eggshell thickness ን የእንቁላል ቅርፊትን ውፍረትና ጥንካሬን የሚወስነው limestone ይሆናል ማለት ነው። ስለዚህ እጃችሁ ላይ አድርጋችሁ ልታያቸው ከምትችሏቸው ጉዳዮች ውስጥ የሚጠቀሱት እነዚህ ናቸው። ሌላው ሽታ። እናንተ መጥፎ ሽታ ሲሸታችሁ ምግብ መብላት እንደማትፈልጉት፣ ወደ ምግብ መቅረብ እንደማትፈልጉት ሁሉ ዶሮችን በተመሳሳይ። ስለዚህ ጥሩ የሆነ ሽታ ሊስባችሁ የሚችል አይነት ሽታ በሁለት አይነት መንገድ መኖ ማምረት የምትፈልጉ ካላችሁ፣ እያመረታችሁ ያላችሁ ካላችሁ መጠቀም ትችላላችሁ። የመጀመሪያው import የሚደረገው additive የሚባለው ነገር ነው። Additive የሚባለው ነገር ሽታን የመቀየር አቅሙ በጣም ከፍተኛ ነው። ለዚህ ጉዳይ ተብሎ ነው የተመረተው ራሱ። ከፍተኛ ጠረን ያላቸው ንጥረ ነገር እህሎችን እንጠቀማለን አይደለም በመኖ ላይ። እነዛን እህሎች ወደ አንድ አይነት ወደሚወደድ አይነት ሽታ በመኖ ውስጥ ለምሳሌ 10 ግብአቶችን የምታስገቡ ከሆነ 10 አይነት ሽታ ነው የሚኖረው። ያው ጠንከር ወዳለ አይነት ሽታ ሊያመራ ይችላል እና ዶሮቻችሁ ያንን መኖ ለመመገብ ፍላጎት ሊያጡ ይችላሉ፣ መነሳሳት ሊያጡ ይችላሉ። ዶሮቻችሁ መኖ እንዲመገቡ ከሚያነሳሱ ነገሮች ውስጥ የመጀመሪያው ቅርጽ ነው፣ ሁለተኛው ሽታ ነው። እነዚህ ነገሮች የመኖ texture ኡ ወይም ደግሞ የመኖ ቅርጽ በ diameter ይወሰናል። አሁን ስልጠና ላይ ስትማሩ በ diameter ይወሰናል። በቆሎ እንዴት ነው መከካት ያለበት፣ አኩሪ አተር እንዴት ነው መከካት ያለበት፣ በ manual በሆነ መንገድም የራሱ ደግሞ adjustment ባለው ደግሞ ወፍጮችም ስትጠቀሙ ማለት ነው። ስለዚህ እነዚህን ሽታ በደንብ ከግምት ውስጥ ማስገባት አስፈላጊ ነው። ሌላው የመኖውን የክብደት መጠን ማየት አስፈላጊ ነው። ለምሳሌ በመዳበሪያው ውስጥ የቁመቱን፣ ለምሳሌ መዳበሪያውን አቁማችሁት ያለው ቁመት፣ በእርግጥ የመዳበሪያው ራሱ የቁመትና ስፋት ጉዳይ ተጽዕኖ ያደርግበታል። ነገር ግን በውስጡ በተለይ በፋይበር የበለጸገ ምግብ ወይም ደግሞ በፋይበር የአሰር ይዘታቸው ከፍተኛ የሆኑ እህሎች ሲከማቹና እህልነት ያላቸው ጉዳዮች ሲከማቹ ያው በትንሽ ቦታ ላይ ብዙ የሆነ መኖ ጥቅጥቅ ተደርጎ የሚመዝን ክብደት ያለውን ነገር ስለሚይዝ ማለት ነው። ይሄ አንደኛው መለያ ነው። ሌላኛው ሁለተኛው ጥያቄ ከግዢ በኋላ እንዴት እንገምግም ነው። እኔ በጣም የሚያስደስተኝ ይህንን የምትሰሙ ሰዎች ካላችሁ፣ የገባችሁም ትኖራላችሁ፣ ለመግባት ያሰባችሁም ትኖራላችሁ። እውነት ለመናገር እጅግ ከሚያስደንቀኝና ህይወቴ ላይ፣ እኔ የዶሮ እርባታ ህይወት ላይ፣ የዶሮ እርባታ ስራዬ ላይ በጣም ትልቅ ተጽዕኖ የፈጠረብኝና በቃ እያስገረመኝ አሁንም ይህንን ስላችሁ እየተገረምኩበት ያለው ጉዳይ መኖ ነው። መኖ ዶሮቻችሁ ከተጠቀሙ በኋላ፣ እኔ ከዚህ በፊት አሁን ረጅም ዓመት ነው አይደለም ስሰራ የነበረው። አሁን በዚች ዓመት ግን ያገኘሁት ለውጥ፣ ዓመትም አይሞላውም፣ 6ና 7 ወር ውስጥ ግን ያገኘሁት ለውጥ ይሄ ሁሉ ዓመታት የሰራሁትን በዜሮ የሚያባዛ ይሆናል ማለት ነው። በቃ አልሰራውም እስካሁን ለካ ተኝቻለሁ ያልኩበት ነው ማለት ነው። ይህንን መኖ ላይ ስትሰለጥኑ ብቻ የምነግራችሁ ነው። ለምን highlight ኡን ነካክቼ ብተወው ግማሾቻችሁ በዚህ highlight ገብታችሁ ስራው ላይ ዶሮቻችሁን መጨረስ፣ ዶሮቻችሁን zero production ማድረግ፣ ዶሮቻችሁን በተደጋጋሚ ከዚህ ከኩስ መቅጠን ጋር ተያይዞ፣ በተደጋጋሚ በበሽታ ከመጠቃት ጋር ተያይዞ ራንኬት የመሳሰሉ በሽታዎች ይመጣሉ በቀላሉ። ለምሳሌ እነዚህ ጉዳዮች ይፈጠሩባቸዋል። ይሄ እንዲፈጠር ግን አልፈልግም። ለስልጠና እንኳን መክፈል ያልፈለገ ሰው specially መጥቶ ለብቻው እነግረዋለሁኝ እንጂ የግድ ስልጠናውን ከፍላችሁ መውሰድ ይኖርባችኋል። ከከፈላችሁት በላይ የምትጠቀሙበት፣ በቃ ከከፈላችሁ በላይ ደስተኛ ሆናችሁ እንደውም ልጨምር ሳትሉ አትቀሩም። እርግጠኛ ሆኜ የምነግራችሁ በጣም በራሴ ስለምተማመን ነው። Practical የሆነ ነገር ነው የምነግራችሁ። ዝም ብሎ የተጻፈ ወረቀት ምናምን ምናምን አይደለም። እዛ ጋር የሚሰራውን ነገር በደንብ እንድታውቁት ማለት ነው። እናወራለን። ያወራነውን ደግሞ መሬት ላይ እጃችሁ ነክታችሁ አይታችሁ አምርታችሁ ነው የምትሄዱት ማለት ነው። ስለዚህ ልምድ ያላችሁም አዳዲሶችም ሀሳቡ ያላችሁም አይታችሁ ከሆነ ሆነ፣ ካልሆነ ግን ከማወቅ ነው መጀመሪያ ያለባችሁ። እኔ ጋር ብቻ መታችሁ ሰልጥኑ አይደለም። እንደዚህ አይነት practical ነገር የሚሰጡ ስልጠናዎች ጋር ሄዳችሁ መሰልጠን ይኖርባችኋል። መሰልጠን ማወቅ ስለሆነ በደንብ ከግምት ውስጥ እንድታስገቡልኝ እፈልጋለሁ። ወደ ዋናው ጉዳይ ስመለስ ግን ከዚህ ከመኖ ጋር ተያይዞ እኔ መኖ እንዴት ገልጸዋለሁ መሰላችሁ? አሁን እንቁላል ጣይ ለመስራት የሚፈልግ ዶሮ አርቢ ካለ መኖ እንቁላልን ዶሪቷን ማለት ነው፣ ዶሪቷን መኖ መግባችኋት የምትጥለውን እንቁላል መቆጣጠር ማለት ነው። በትዕዛዝ የሆነ ነገር ታሰራላችኋለ፣ order አድርጋችሁ እንደዛ እንቁላል ማስጣል ማለት ነው። እውነት የምነግራችሁ ነገር ምን አግኝታል በዶሮ እርባታ ላይ ብባል የምመልሰው መኖ ማምረት ችያለው ነው። በፊት ለካ ስሞክር ነበረ። አሁን ላይ ግን ችያለው ብዬ በድፍረት ማወራ። ለምን በየጊዜው መኖዎችን እንሞክራለን። መኖ ምን ያክል ዶሮች ላይ ተጽዕኖ ያመጣል የሚለውን በቃ practical በሆነ መንገድ በሰዓታት ልዩነት የምናየው፣ በቀናቶች ልዩነት ደግሞ አስገራሚ ለውጥ የምናይባቸው፣ በወራቶች ደግሞ በተለይ ከበሽታ መከላከል አቅም ጋር ልዩ የሆነ ጥቅም አለው እና ዶሮቻችሁ በቃ ምን አይነት የተለየ አይነት አርብታችሁ የምታውቁ ካላችሁ እንደነዛ አይነት ዶሮች አይታችሁ አታውቁም። ይለዩባችኋል ማለት ነው። አንድ አይነት ዝርያ ያስገብታችሁ ይህንን አይነት የምላችሁን አይነት ሂደት ብትከተሉ በቃ ልዩ የሆነ ነገር ታገኛላችሁ። ይሄ በየጊዜው በየፋርማሲው የምትሮጡትን መድኃኒት ለመግዛት፣ ቫይታሚን ለመግዛት ምናምን የምትሮጡትን፣ በዚህ ዶሮቼ እንዲሆኑብኝ እንዲሆኑብኝ የምትሉትን ነገር ታቆማላችሁ ማለት ነው። በቃ ጎበዝ ለሆኑ፣ አሁን ይህንን ቪዲዮ የምትመለከቱ ጎበዝ ለሆኑ አንድ 10 ሰዎች የሚሆን ነገር ነው። ለሁላችሁም የሚሆን ነገር አይደለም። ለምን? ጽናት ይፈልጋል፣ ትግል ይፈልጋል። በቃ አንዴ ግን እጃችሁ ላይ ከገባ፣ እውነት የምነግራችሁ ነገር አንዴ እጃችሁ ላይ ከገባ የሚችላችሁ የለም ዶሮ እርባታ ላይ ማለት። እናንተ ንጉስ ናችሁ ዶሮ እርባታ ላይ። እውነት የምነግራችሁ በቃ ስለ መኖ ሳወራ ስሜታዊ ስለምሆን ነው። ለምን እኔ ከዜሮ ነው የተነሳሁት። እንግዲህ ስልጠና ላይ አጋራችኋለሁ። አንዳንድ ስጠየቅ ከየት እንደተነሳሁኝ፣ ምን አይነት challenge ኦች እንደገጠሙኝ ስነግራቸው አሁን ግን እኔ ጋር የሚሰለጥኑ ያንን challenge እንዲጋፈጡት አይደለም፣ ከኔ የተሻለ እንዲሆኑ ብቻ ነው። የኔን ደረጃ ሰጣችኋለሁ፣ ከኔ በላይ እንዲሆኑ ግን መስራት ይጠበቅባቸዋል። ስለዚህ መኖ ምን ጥቅም አለው? የተሻለ መኖ ማምረታችን፣ መስራታችን፣ መግዛታችን ብላችሁ ከጠየቃችሁኝ ዶሪቷን አዞ እንቁላል ማስጣል ወይ የስጋ ዶሮ ላይ ደግሞ የስጋዎቹ ምን ያክል ኪሎ መመዘን እንዳለባቸው ቀድሞ መተንበይ ማለት ነው። በልተውት ሳይሆን ገና አምርታችሁ ምን እንደሚሆኑ ታውቁታላችሁ ማለት ነው። እርድ መቼ እንደምታከናውኑ ትገምታላችሁ ማለት ነው። ስለዚህ መኖ በቃ ዝም ማለት ነው እንጂ ጥቅሙ በጣም ብዙ ነው። ተበድለናል ብዬ አስባለሁ። በቃ ተበድለናል። እስካሁን ለካ ምንም ዝም ብለን ስንገዛ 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 ለካ የተሰጠንን ነው እየተጠቀምን ያለ ነው። ለካ እኛ ከዛ በላይ ማድረግ እንችል ነበረ እርባታን የሚለው ግን አልተሰራበትም ሀገራችን ላይ። በቃ ድብቅ ነገሮች ብዙ ነገሮች አሉና እሱን ደግሞ እየታገልን ያለ ነው። አርቢው የራሱን መኖ ማምረት እንዲችል ይሄ ምሬቶች እርባታ ላይ ያሉ ምሬቶች እንዲቆሙ ነው የምፈልገው። እንዲሆነብኝ እንዲሆነብኝ የሚባሉ ነገሮች መቆም አለባቸው totally ማለት ነው። ሌላው የመኖ እጥረት ይኖራል ወይ ነው። የመኖ እጥረት የለም። ባጭሩ የመኖ እጥረት አይኖርም። እናንተ ግን በቂ የሆነ stock መያዝ ይኖርባችኋል። ለምሳሌ መኖ ነገ ሊያልቅ ዛሬ ማዘዝ እጥረት አለ ያስብላል። መኖ እንደ ነገ እንደ ከነገ ወዲያ ሊያልቅ ዛሬ ማዘዝ መኖ የለም እጥረት አለ እንዲባል ያስብል። ለምን በፈለጋችሁ ሄዳችሁ ላታገኙ ትችላላችሁ። ቀደም ብላችሁ ግን ከማለቁ በፊት ለዶሮቻችሁ ለማስተዋወቅም ለማለማመድም ቀደም አድርጋችሁ ብትገዙ በጣም የተሻለ ነው። እጥረት ግን የለም። እጥረት ሳይሆን quality ጥራት ነው። እጥረት ሳይሆን ጥራት ነው የጎደለን። አሁን መኖ በጣም ብዙ ነው ያለው። ዞር ብትሉ መኖ ሻጭ ነው። ዞር ብትሉ መኖ ሻጭ ነው። ግን 10 ድርጅት ቢኖር 10ሩም ተመሳሳይ quality ያላቸው። የቸገረንና አርቢው ራሱን ቢመለከት ብዬ ከማስባቸው ነገሮች ውስጥ የሚቀመጥ ነው። ሌላው ጥራት ያለው መኖ ብታመርቱ ዋጋው ይጨምራል። አዎ ይጨምራል፣ ይጨምራል፣ በደንብ ይጨምራል። ሄዶ ሄዶ ግን በምን ታገኙታላችሁ? ሂሳባችሁን በእንቁላሉና በዶሮች ጤና። የቫይታሚን ወጪ ራሱ calculate ብታደርጉ እኮ ሌላውን ተዉትና ጥቅሞቹን ተዉትና በየጊዜው ለዶሮቻችሁ ቫይታሚን ካልጠጡ እንቁላል አይጥሉም የሚባሉ አይነት ዶሮችን ይዛችሁ የቫይታሚን cost ኣችሁን እንኳን እኮ ብትደምሩት አመታዊ ማሽን ይገዛላችኋል እኮ፣ ወይ mixer ወይ አነስተኛ mixer ወይ አነስተኛ ወፍጮ ይገዛላችኋል። በእህል ብንቀይረውስ ምን ያክል መኖ ይችልላችኋል? ዶሮቻችሁ በወር ውስጥ ምን ያክል ጊዜ በሽታ ይገባባቸዋል? ምን ያክል ጊዜ ምርት ያሽቆለቁላል? ስለዚህ መኖ ጥራቱን ከጠበቀ ዋጋ ይጨምራል። እኛ አርቢ ምንድን ነው የሚወደው? ቀነስ ሲል ይወዳል። ሮጦ የሚገዛው እሱን ነው። ቀነስ ካለ የሆነ ቀነስ ያለ ነገር አለው እንደማለት ነው። በቃ ሌላ አማርኛ የለውም። ንጥረ ነገሩ እየጨመረ በሄደ ቁጥር በውስጥ ውስጥ መካተት ያለባቸው የሚባሉ ንጥረ ነገሮች ለዶሮች አስፈላጊ ናቸው የሚባሉ ነገሮች ከተካተተ ዋጋው ውድ ነው። አለቀ። በዚህ እንጨርሳለን። ሌላው የትኛው መኖ ተመራጭ ነው? የመጨረሻዋ ጥያቄ። ሁላችሁም subscribe አድርጉ። ምርትና አገልግሎታችን ለመጠቀም የምትፈልጉ ካላችሁ በ0954621324 አድራሻችን ዱከም ብሉ ናይል ሁለተኛ ፎቅ ላይ እንገኛለን። እዛው መናኸሪያ አጠገብ ነው። በ transportation በራሳችሁ መኪና ብትመጡ፣ በታክሲም ብትመጡ ከመናኸሪያ ላይ እንደወረዳችሁ walk አድርጋችሁ 50 ሜትር የምትሆን ቦታ ነች። ጠጋ ብላችሁ ብቻ ብሉ ናይል ህንጻ ስትደርሱ ሁለተኛ ላይ እንደደረሳችሁ እርባታ እርባታ የሚሸተው ቢሮአችን ይቀበላችኋል። የምትፈልጉትን ጠይቃችሁ አማክራችሁ የምትሄዱበት ነው። ብዙ ስለ ዶሮ እርባታ ሀሳብ የለኝም አይቼም አላቅም፣ ግብአቶቹ ምንድን ናቸው የሚሉትን ሁሉ መልሶች አንዴ በአይናችሁ ብቻ አይታችሁ የምትጨርሷቸው ናቸው። ሁሉም ግብአቶች አሉ። እኛ ጋር መታችሁ አንዳችም የምታጯቸው ነገሮች የሉም። የመጨረሻው ጥያቄ የትኛው መኖ ተመራጭ ነው የሚለው ምንም ተመራጭ መኖ የለም። በጣም ይቅርታ ግን እስካሁን ጠብቄ እንዴት እንደዚህ ይለኛል እንዳትሉኝ፣ ምንም ተመራጭ መኖ የለም። አገራችን ላይ ምንም ተመራጭ መኖ የለም። ተመራጭ መኖ የራሱ የዶሮ አርቢው መኖ ነው። ወይም ደግሞ በአጠቃላይ ከ5800 ብር በላይ የሚሸጥ አይነት መኖ ካገኛችሁና ተጠቅማችሁት ውጤት ካገኛችሁበት ጥሩ ሊባል መኖ እሱ ነው። ግን ከ5800 ብር በታች ገዝታችሁ መኖ መኖ ነው ብሎ ማውራትም የለባችሁ መጠቀምም የለባችሁም። እውነት ለመናገር ማለት ነው። ቅድም ካልኳችሁ ሀሳብ ጋር የሚያያዝ ነው። ስለዚህ ማንኛውም ዶሮ አርቢ ዛሬ ላታመርቱ ትችላላችሁ። በአንድ የተነስታችሁ አምርቱ ማለት አይደለም። እውቀት ያስፈልጋችኋል፣ ቦታ፣ ካፒታል ያስፈልጋችኋል። Process አለው፣ process አለው፣ procedure አለው። Procedure ኡ ምንድን ነው? ከቦታ ማዘጋጀት ጀምሮ ግብአቶቹ የትኞቹ የትኞቹ ያስፈልጉኛል? ሁሉም ኢትዮጵያ ውስጥ የሚገኙ ናቸው እኮ። ሀገራችን ላይ የሚወራው ኬሚካል ይገባበታል ብሎ ያስፈራራሃል። እንዴት አድርገህ ትሰራዋለህ? እነዚህ ነገሮች ከግምት ውስጥ መግባት ይኖርበታል። ጥሩ የሚባል መኖ የለም። መጀመሪያ ድርጅቱ የራሱን ትርፋማነት ያስቀድማል። ከዛ በኋላ ወደ እናንተ ይቀጥላል። ሁለት ምሳሌ ልስጣችሁ። አሁን ይሄ ነገር በወሬ ብቻ እንዳይደመደም ሁለት practical የሆነ ነገር ልንገራችሁ። ሁለት እርባታዎች ላይ አንድ ጥናት አድርጌ ነበር። የራሴው ዶሮዎች የራሴው መኖ የሚጠቀሙ ማለት ነው። ጥናት አደረግኩና ሁለቱም ጋር በሽታ ገባ። እንግዲህ ጥራት ያለውን መኖ ነው የምሰራው። ተጎድቼም ቢሆን ያው ሳልነግራቸው ለአርቢዎቹ ማለት ነው፣ ልየው እስቲ ብዬ በቃ የ130 ብር የ150 ብር ኪሳራ እየደረሰብኝ በኩንታል አስረከብኳቸው። ጉዱን ልየው ብዬ ማለት ነው። ከዛ በኋላ ዶሮዎቹ የሚገርማችሁ mortality አምስት ዶሮ ነው ምናምን ነው ከ2350 ዶሮዎች ሶስት አምስት ምናምን ዶሮ በምን አይነት ጉዳይ እንደሞቱ እንኳን አላስታወስኩትም። ነገር ግን ዶሮቻችሁን ሞቱ በጣም ዝቅተኛ ሆነ የመጀመሪያው። ሁለተኛው ዶሮቻችን በቃኝም ማወቅ ጀመሩ። ያገኘውባቸው ነገር ያ ማለት ዝም ብሎ የአበሻ ዶሮ ይበላል ዝም ብሎ ሲባል እንደዚህ የሚባል ነገር የለም። እያረፉ መብላት ጀመሩ ማለት ነው። ስለዚህ የሚፈለገውን nutrient ካገኙ መብላት ያቆማሉ ማለት ነው ዶሮዎች። ይሄንን አወቅኩበት። ሶስተኛና አራተኛ፣ አምስተኛ፣ ስድስተኛ ጉዳዮችን ደግሞ ስልጠና ላይ መታችሁ ታገኙታላችሁ። እውነት ለመናገር መኖ ብቻ 10 10 ሺህ ብር እየከፈልን ማስተማር እንጀምራለን ከትንሽ ጊዜ በኋላ ማለት ነው። ለአንድ ሰው መኖም ብቻ አንድ ቀን ሙሉ ወስደን ሲያመርት እንዲውል ነው የምናደርገው ማለት ነው። በየቦታው ያለውን የመኖ quality check እንዲያደርግ ማለት ነው። ራሱ ዶሮች ካሉት ደግሞ ለዶሮቹ መግቦ እንዲያይ። እውነት የምነግራችሁ ነገር እኔ የምሰጣችሁን formulation ተጠቅማችሁ በ3 ቀን ውስጥ የሞቱ የሚባሉ ዶሮዎች ወደ እንቁላል ምርት እንደሚመለሱ ቃል ገባላችኋለሁ። ይሄ ቃሌ ነው። Check አርጉኝ ደግሞ ይሄንን ገምግሙኝ፣ እናንተ ገምግሙኝ። እኔ ላወራሁት ነገር እናንተ ገምግሙኝ። ይሄን ያክል confidence አለኝ ማለት ነው በመኖ። ስለዚህ በወሬ ብቻ እንዳይገባደድ የተወሰኑ ነገሮችን ነገርኳችሁ። ተጨማሪ ደግሞ ስልጠናዎችን መታችሁ ብትወስዱ 98ኛ ላይ ደርሰናል። 99ኛ ዙር ላይ ለመሳተፍ የምትፈልጉ ካላችሁ በራችን ክፍት ነው። ምርትና አገልግሎታችሁን መጠቀም ለምትፈልጉ ካላችሁ አድራሻችን ዱከም ብሉ ናይል ህንፃ ሁለተኛ ፎቅ በ0954621324 በ0939 583022 ላይ እየደወላችሁ መረጃዎችን ማግኘት ትችላላችሁ። እስከዚያው ሰላም።